ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅታችን ተጀምሯል። በዛሬው ወቅታዊ ዝግጅታችን የህወሓት ሴራና የአማራ ህዝብ ተጋድሎ በሚል ጉዳይ ላይ ሀሳቦችን እናንሸራሽራለን። ከ1972 ዓ.ም ጀምሮ በአማራው ለም መሬት ላይ አይኑን የጣለው አሸባሪው የህወሓት ቡድን ወልቃይትና ጠለምትን ከጎንደር፣ ራያን ከወሎ በኃይል በመንጠቅ የህዝቦችን ማንነት ደፍጥጦ በራሱ አካሎ ሲገዛ ቆይቷል። በ1982 ዓ.ም የክልሎች አደረጃጀት ሲዋቀር እነዚህን አካባቢዎች በኃይል የወሰደው አሸባሪ ቡድኑ ስጋት ይሆኑኛል ያላቸውን የህብረተሰብ ክፍሎች በማፈን፣ በመግደልና በማፈናቀል ግፍ ሲፈጽም ቆይቷል። በጅምላ ጠላትነት የፈረጀውን የአማራን ህዝብ ደግሞ በአራቱም የኢትዮጵያ አቅጣጫዎች በጥርጣሬ እንዲታይ፣ እንዲፈናቀልና የዘር ጭፍጨፋ እንዲፈጸምበት ከግብረ አበሮቹ ጋር ሰርቷል። የአማራን ህዝብ ማህበራዊ ረፍት ለመንሳት የተለያዩ ሴራዎችንም ሲፈጽም ቆይቷል። በተራዘመ የህዝብ ትግል መጀመሪያ ከ4 ኪሎ በኋላም ድርጅቱንና አስተሳሰቡን ለመደምሰስ በተደረገው ህግ ማስከበር ዘመቻ እኩይ ሴራው በመላው ኢትዮጵያውያን ዘንድ እንዲታወቅ ተደርጓል። የፌዴራል መንግስቱ የተናጠል ተኩስ አቁም ውሳኔ አሳልፎ ከክልሉ እስከሚወጣበት ጊዜ ድረስ የቡድኑ ቁልፍ አመራሮች ተደምስሰዋል። ሴራውም እንዲከሽፍ ተደርጓል። በእነዚህና በሌሎች ጉዳዮች ላይም የዛሬ ወቅታዊ ጉዳያችን ያተኩራል። አብራችሁን ቆዩ። የዛሬው እንግዳችን እጩ ዶክተር ቹቹ አለባቸው ናቸው። እጩ ዶክተር ቹቹ አለባቸው ዳገት ያበረታው የአማራው ፍኖት የተሰኘ መጽሐፍ ደራሲና የኢህዴን ብአዴን ታጋይ ናቸው። በፖለቲካ ተሳትፏቸውም የሚታወቁ ግለሰብ ናቸው። ከእሳቸው ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ጊዜዎትን መስዋዕት አድርገው ስለመጡ ከልብ እናመሰግናለን። ወደ ቀዳሚው ጉዳይ እንነሳና እንግዲህ ጥቅምት 24 ቀን 2013 ዓመተ ምህረት አሸባሪው የህወሓት ቡድን በመከላከያ ሰራዊታችን ላይ ያደረሰውን ጥቃት ተከትሎ እርምጃ ወስዷል። ይህን ተከትሎም የህግ ማስከበር እርምጃው በመንግስት በኩል ተጀምሮ አሁን ላለንበት ደረጃ ላይ ደርሰናልና በቅርቡ ደግሞ መንግስት የተናጠል ተኩስ አቁም ውሳኔ አሳልፎ መውጣቱ ምክንያት አለኝ ብሎ መውጣቱ ይታወሳል። በሌላ በኩል ደግሞ አሸባሪው ቡድን አይ በዛ መልኩ ሳይሆን ተሸንፎ ነው መከላከያ የወጣው፣ እኛ ድል አድርገናል እያሉ እየፎከሩ ይገኛሉና ይህ የመውጣት ሂደቱና ያለው ነባራዊ ሁኔታ እንዴት ይረዱታል? ከዚህ እንነሳ እስኪ።
በድጋሚ አመሰግናለሁ። ይህን ጥያቄ ለመመለስ መጀመሪያ መታየት ያለባቸው ጉዳዮች ይመስለኝ TPLF ም ሆነ መንግስት ወደ ጦርነቱ ሲገቡ ምንን ዓላማ ይዘው ነው፣ ምን ግቦችን አስቀምጠው ነው ወደዚህ ግጭት የገቡት የሚሉትን ጉዳዮች በውል ካላየ በስተቀር አሸነፍኩ ተሸነፍኩ የሚለውን ትክክለኛ ብይን መስጠት የሚቻል አይመስለኝም። ስለሆነም በዚህ ግጭት ወይም በዚህ ጦርነት ማን አሸነፈ ማን ተሸነፈ የሚለውን ለመመለስ እነዚህ አካላት ወደ ግጭት ሲገቡ ይዘዋቸው የነበሩትን ዓላማዎችና ግቦች አንድ በአንድ ማየት መጀመሪያ ያስፈልጋል ብዬ ነው የማስበው። መጀመሪያ የ TPLF ን ጉዳይ እንይ። TPLF ይህን ጦርነት ሲጀምረው በዓላማ ወይም በግብ ይዞት የተነሳው በርካታ ኃይል ሲያሰለጥን ቆየ። ከዛ በኋላ እሱም እንዳለው መንግስትም እንዳረጋገጠው ከ80% በላይ የሚሆነውን የሀገሪቱ ትጥቅና ሰራዊትን አደጋ ላይ በመጣል እና በእጁ በማስገባት መንግስትን አስገድዶ ወደ ድርድር ማምጣት፣ በዚህ ድርድር የሚያቀርባቸውን ጥያቄዎች ማሳካት፣ ይህን እምቢ የሚል ከሆነ ደግሞ መንግስት አዲስ አበባ ድረስ ደልቆ ወደ ነበረበት ስልጣን መመለስ፣ ይሄን ነው በትልቁ ዓላማና ግብ አድርጎ ይዞ የተነሳው። ስለዚህ TPLF በዚህ ጦርነት አሸነፈ አላሸነፈ መለኪያው ይሄ ነው የሚሆነው። ሌላ መለኪያ ሊኖረው አይችልም። ከዚህ አንጻር TPLF ይህን ዓላማ አሳካ ወይ በዚህ ጦርነት የሚለው ሲታይ ፍጹም ያላሳካው በጣም የወደቀበት ጦርነት ሆኖ ነው የምናየው። እንግዲህ ማሸነፍን TPLF እየለካው ያለ ከመቀሌ ከተባረረ በኋላ ተመልሶ ወደ መቀሌ መግባት ከሆነ መንግስት እኮ ድሮም አልከለከለውም መቀሌ እንዲያስተዳድር። እንዲያውም አሁን መቀሌን ወይም ትግራይ የምትባለውን እኮ በከፊል ነው የተረከበው። ድሮ ሙሉ በሙሉ ነበር ይዞ የሚያስተዳድረው። መንግስት ከባድመ እስከ ወልቃይት የህጋዊ ጥያቄ የቀረበባቸውን አካባቢዎች ወልቃይትን፣ ራያን፣ ጠለምትን፣ ጸገዴንም ይዞ በህጋዊ አግባብ የእነዚህ ጥያቄዎች እስኪመለስ ድረስ እንዲያስተዳድር ይፈቅድ ነበር። መንግስት ይህን አልተቃወሙም። አሁን እንደ ድል የሚቆጠረው ወደ መቀሌ መመለስ ከሆነ እንዲያውም ግማሽ አካሉን አጥቶ ነው። ዛሬ ወልቃይትን፣ ጠለምትን፣ ጸገዴን፣ ራያን ወስደህ ደመረህ ስታየው የትግራይን ግማሽ አካል ይሆናሉ። ይሄ ነው ድል የሚባለው እንግዲህ ማለት ነው። ከዚህ አንጻር ውድቀት እንጂ ድል አይደለም። እኔ ድሉን የምለካው ወደ ጦርነቱ ሲገባ ይዞት ከነበረው ዓላማ፣ አንግቦት ከነበረው ወይም ሊያሳካው አስቦት ከነበረው ግብ አንጻር ነው። ሌላው እንደ ድል እያደረጉ እየወሰዱ የሚያዩት በጦርነት ማረክ ነው የሚሉት የሰራዊትን ቁጥር ማሳየት ነው። ቁጥሩ ምንም ይሁን ምን አጋነውት ሊሆን ይችላል፣ ሊሆንም ይችላል። ግን ወደ ጦርነት ስትገባ እንዲህ አይነት ነገር ሊያጋጥም እንደሚችል፣ መማረክ በጦርነት ክብደትም ሊሆን ይችላል፣ በወታደራዊ ታክቲክ ስህተትም ሊሆን ይችላል። አንድ የጦርነት አካል ነው፣ ሊያጋጥም ይችላል። ይሄም አንድ የድል ማሳያ አይሆንም። የድል ማሳያ ከሆነ እኮ የኢትዮጵያ መንግስት ኃላፊነት ስለሚሰማው እንጂ እዚህ በላይ የማረከው ሊኖር ይችላል፣ እዚህ በላይ የገደለው ሊሆን ይችላል። TPLF ኦች የወታደር መማረክ እንዳንድ ድል ማሳያ ከሆኑት ያ ወታደር ሲማረክ ምን ያህል የትግራይ ወጣቶች አልቀው ይሆናል? ይህን እኮ አያሳዩትም። ምን ያህል ተማርኮ ይሆናል? ይህን ያህል አያሳዩትም። መንግስት ኃላፊነት ስላለበት እንደነሱ አይሆንም እንጂ ከዚህም በላይ የትግራይ ወጣቶች ረግፈዋል፣ እንደምናውቀው እንዳለን መረጃ ከዚህም በላይ ተማርከዋል። ስለዚህ እነዚህ የድል ማካካሻ መስሎት እንጂ የሚያቀርባቸው የድል ማሳያ አይደሉም። የ TPLF ድል አድራጊነት መለካት ያለበት ይዞት ከተነሳው ዓላማና ግብ አንጻር ነው። በዚህ መልኩ fail አድርጓል ወይም ውድቀት አጋጥሞታል ብዬ እንጂ የማስበው ከድል ጋር የሚያያዝ የሚያስተሳስረው ነገር የለም። ከፍተኛ ኪሳራ ትግራይን ግማሿን በማጣት ሊሆን ይችላል፣ ህዝቦቿን በማስጨረስ ሊሆን ይችላል፣ ንብረቶቹ እንዲወድሙ በማድረግ ሊሆን ይችላል። በድምር ሁኔታ TPLF ከፍተኛ ክስረት ገጥሞት የተሸነፈ ኃይል እንጂ በዚህ ጦርነት አሸንፎ የወጣ ኃይል ተደርጎ መወሰድ የለበትም። መመዘዝ ያለበት ወይም መገመት ያለበት መፈረጅ ያለበት ይዞት በተነሳው ዓላማና ግብ ነው። ከዚህ አንጻር ማታለያ ነው። እነዚህ ምርኮ እያወጣ ማሳየት፣ ወደ መቀሌ መመለስ እውነተኛውን ገጽታ የትግራይ ህዝብ እንዳያየው፣ የዓለም አቀፍ ማህበረሰብ እንዳያየው ይሸፍንልኛል ካልሆነ እውነት ሆነ አያሳይም። ከፍተኛ ሽንፈት፣ ከፍተኛ ውድመት ነው በሱም ላይ በክልሉም ላይ ያደረሰው የሚል እምነት ነው ያለኝ።
ድርጅቱም እንደ ድርጅት የራሱ የሆነ ውድቀት የታየበት ነበረ ከመዳከም አኳያ።
የድርጅቱ መስራቾች አስኳሎች እኮ የሉም፣ ሞተዋል። ብዙዎቹ ተደምስሰዋል፣ ብዙዎቹ ታስረዋል፣ ብዙዎቹ ከጥቅም ውጭ ሆነዋል። ስለዚህ ድርጅቱም እንደ ድርጅት ህልውናውን አጥቷል። በህግም ቢሆን በሰው ኃይልም ቢሆን ያጣው ነገር ቀላል አይደለም። ስለዚህ እንደ ጠቅላላ ነገሮች እንደምረህ ስታይ ትግራይ ውስጥ ውድቀት፣ በህወሓት ላይ ኪሳራ የተንጸባረቀበት ጦርነት እንጂ አሸንፍ ያለ ሰው የሚያስፈክር አይደለም። በተለይም ትንሽ ወር እንቆይ፣ 2 ወር 3 ወር እየገፋን እንሂድ፣ ያኔ እውነተኛው አሸናፊ ማን እንደሆነ ሀቁ በራሱ ጊዜ ያፈጦ የሚመጣ ይመስለኛል። ስለዚህ በዚህ መልኩ ስናየው ድምር ውጤቱን ህወሓት ሽንፈት እንጂ ድል አልገጠሙም፣ ማታለያ ናቸው።
በተለይ መንግስት እንግዲህ ከዚህ ከትግራይ ክልል የተናጠል ተኩስ አቁም ውሳኔ አሳልፎ መከላከያን ሲያወጣ በተለይ መግለጫ ከመሰጠቱ በፊት በመንግስት አካላት ብዙዎችን ያደናገርና ግራ ያጋባ ሁኔታ ነበረ። እርሶስ በወቅቱ ይህን ሁኔታ እንዴት አዩት? አሁንስ አስፈላጊነቱ ላይ የሚሉት ነገር ካለ?
ይህ እንግዲህ የ TPLF ን አሸነፍኩነት እንዴት እንዳላሸነፈ በማሳያ ከግብና ከዓላማው አንጻር አንስቼ አሳይቻለሁ። መንግስትም አሸንፍ ያለው የወጣሁበትም በምክንያት ነው የሚል መግለጫ ሰጥቷል። በእኔ እምነት አሁንም ቢሆን መንግስት አሸንፏል ወይ አላሸነፈም የሚለውን ነገር ለመበየን ምን ዓላማ ነበረው የሚለው ነው መመልከት ያስፈልጋል። መንግስት ወደ ትግራይ የገባው ምን ዓላማ ይዞ ነው? ትግራይ ሊያስተዳድር፣ ህወሓትን እስከ መጨረሻው ሊያጠፋ ምንድን ነበር ዓላማው የሚለው መጀመሪያ መመለስ አለበት። ግልጽ ዓላማ ነበረው መንግስት ወደ ትግራይ ውስጥ ሲገባ። ወደ ትግራይ ውስጥ ሲገባ የመጀመሪያው ዓላማ የነበረው ሁላችን እንደምናስታውሰው አብዛኛው የመንግስት በአማጺው ኃይል እጅ ገብቷል። ይህም ማስመለስ ነበረበት። ሌላው በርካታ መኮንኖቹና ሰራዊቶቹ በአማጺው እጅ ገብተው ነበር። ይሄም ማስለቀቅ ነበረበት። ሌላው የሀገሪቱን ህልውና አደጋ ላይ የሚጥል የህግ ጥሰት ተፈጽሟል። ይህን ኃይል መቆጣጠርና ወደ ህግ ማቅረብ ነበረበት። እነዚህ የተሟሉ ዓላማዎች ይመስሉኛል ወይም ግቦች ይመስሉኛል በመንግስት በኩል አሳክቷቸዋል። አብዛኛው መሳሪያ ምንም ተደብቆ የቀረ ነገር አይኖርም ባንልም መንግስት በሰጠን ከአማጺው ኃይልም እንዳየ ነው አብዛኛው መሳሪያ መንግስት መልሶ በእጁ አስገብቷል። አሳክቷል ዓላማው ማለት ነው። በወቅቱ ታፍነው የነበሩ የጦር መኮንኖች አብዛኛቸው አመራሮች ናቸው። እነዚህን አስለቅቋል። So መንግስት ዓላማውን አሳክቷል ወይም ግቡን አሳክቷል። የችግሩን ጠንሳሾች የችግሩን ፈጣሪዎች አብዛኛዎቹን በቁጥጥር አስገብቷል ወይም ደምስሷል። የቀሩ ኃይሎች ይኖራሉ። በወሳኝነት ግን ድርጅቱን አፍርሷል። ከዚህ አንጻር መንግስት ዓላማውን አሳክቷል የሚል እምነት ነው ያለኝ። ምክንያቱም በምን ያህል ሞተበት ምን ያህል ተማረከበት አይደለም የኔ መለኪያ። ይዟቸው የገቡት ወይም ወደ ጦርነቱ ሲገባ ያስቀመጣቸው ግቦች ወይም ዓላማዎች ምን ነበሩ? እነዚህ ተሳኩ አልተሳኩ ነው። Definitely እኔ አሳክቷል የሚል እምነት ያለኝ። እንደዛ ከሆነ መንግስት አሁን ጦሩን አስወጥቷል። በማስወጣቱ ላይ አይደለም የኔ ጥያቄ ያለኝ፣ ለምን የኔ ያህል ዘገየ ነው? ምክንያቱም ዓላማዎቹ ተሳክተዋል። ሌላ ዓላማ አልነበረውም። ትግራይን በህወሓት ወይም በሌላ ኃይል ተክቶ የማስተዳደር ፍላጎት አይደለም። ያ ከዓላማ ውጭ ነው የነበረው። ከዚያም በላይ ብዙም ሳይቆይ የትግራይ ህዝብ እየሰጠ ያለው ምላሽ በጎ እንዳልነበር ቀድሞ የሚታወቅ ነበር። ስለሆነም መዘግየቱ ካልሆነ በስተቀር ተጨማሪ ዋጋ አስከፍሎናል ብዬ የማስበው መንግስት መውጣቱ የግድ የግድ መደረግ የነበረበት መውጣት የነበረበት ጊዜ ላይ ነው የወጣው። ካልሆነም ዘግይቷል ነው የኔ እምነትና ዓላማውን አሳክቷል። መውጣቱም ትክክል ነው። ከተወቀሰ መንግስት በልክ ሁኔታውን እያየ እየገመገመ በቅጽበት መውጣት ሲገባው ያን ያህል መዘግየቱ ተጨማሪ ዋጋ አስከፍሏል ልል ካልሆነ በስተቀር መውጣቱ ሲበዛ በጣም ትክክለኛ ነው የሚል እምነት ነው ያለኝ።
መልካም። አሸባሪው የህወሓት ቡድን እንግዲህ ከምስረታው ከ1968 ዓ.ም ሲጀመር በማኒፌስቶው አማራን ጠላት አድርጎ ነው የተነሳው። በኋላም በስልጣን ዘመኑ በተለይ በአማራ ህዝብ ላይ ሲያደርግ የነበረው ግፍና ጭቆና ይታወቃልና በተናጠል እንደው በተለይ አማራን በጠላትነት ይዞ ለመነሳት ምን ምን ምክንያቶች ሊኖሩ ይችላሉ ብለው ያስባሉ?
ይሄ በጣም መሰረታዊ ጥያቄ ነው። ለአማራ ወጣቶችም አንድ ማስተላልፈው የምፈልገው መልእክት ምንድን ነው? ወደ ኋላ ሂደው የሁለቱን ህዝቦች ታሪካዊ ግንኙነትና የትግራይ ልሂቃን የጻፏቸውን ጽሁፎች ማየት ያለባቸው ይመስለኛል። መቼ ነው እንደዚህ በትግራይ ልሂቃን በአማራ ህዝብ ላይ ጥላቻ ማደር የጀመረው? ምክንያቱስ ምንድን ነው የሚለውን ነገር ማወቅ አለባቸው የአማራ ወጣቶች። ወደኋላ ሄደው ማንበብ አለባቸው። የእነሱ ምሁራን የጻፏቸውን በተለይም አንድ አራት ምሁራን የጻፏቸውን cite ማድረግ እፈልጋለሁ። ክንፈ አብርሃ፣ ዶክተር አረጋዊ በርሄ፣ መምህር ገብረ ኪዳን፣ የማነ ገብረ መስቀል የሚባሉ elite ኦቻቸው የትግራይን elite በሚወክል መልኩ በአማራ ህዝብ ላይ elite ኡ ያለውን ጥላቻ በደንብ አንጸባርቀው አሳይተውናል። መጀመሪያ የጠቀስኳቸው ሁለቱ ምሁራን ለዘብ ባለ መልኩ ይጠቅሱታል። የትግራይ ህዝብ ወይም የትግራይ ልሂቃን በአማራ ህዝብ ላይ ያለው ቅሬታ ምን እንደሚመስል። እዚህ ላይ የማነሳቸው ሀሳቦች basically ከ elite ኡ ጋር እንዲያያዝ እፈልጋለሁ። የ elite ኡ አመለካከት በአማራ ላይ ያለው ህዝብ፣ በአማራ ህዝብ ላይ ያለው ጥላቻ በ elite ኡ ታጥሮ ተቀምጧል የሚል እምነት የለኝም። በአሁኑ ጊዜ ወደ አብዛኛው ህዝብ ወርዷል። ወደ አብዛኛው ወጣት ወርዷል። ተሸክሞታል ህዝቡም ወጣቱም። ያም ሆኖ ግን ደግሞ ሁሉም የትግራይ ወጣት ሁሉም የትግራይ ህዝብ በዜሮ እንዳናባዛው መጠንቀቅ ያስፈልጋል። እንደ አይነት ግለሰቦች እንደሚኖሩ ሳንረሳ አብዛኛው የትግራይ elite በአማራ ላይ ከፍተኛ ጥላቻ፣ ቂም ነው የቋጠረ። ይህን ጥላቻና ይህን ቂምም ወደ ታች ለማስረጽ በብርቱ ሰርቷል። ከረዥም ጊዜ ሰርቷል። ግን እንዴት ተነሳ ነው፣ እንዴት ተጀመረ የሚለው ግን ደግሞ ግልጽ መሆን መቻል አለበት። አንዳንዶቹ የጥላቻውን አጀማመር ወደ 12ኛው ክፍለ ዘመን ይወስዱታል። ይህም ማለት ምን ማለት ነው? ከአክሱም ስልጣኔ የሚጀምር ነው። የአክሱም ስልጣኔ እንግዲህ እንደ ትግራይ elite ኦች የትግራይ ብቸኛ ሀብት አድርገው ነው የሚወስዱት። የእኛ ስልጣኔ ብቻ ነው ብለው ነው የሚያስቡት እነዚህ elite ኦች። የአክሱም ስልጣኔ collapse እያደረገ ሲመጣ መጨረሻ ላይ ደግሞ የአፄ ዮሐንስ ከስልጣን መውደቅ ወይም ባልታሰበ ድንገተኛ የድርቡሽ ጥቃት ህይወታቸው ሲያልፍ የትግራይ ልዕልና፣ የትግራይ የበላይነት፣ የትግራይ በስልጣን ማዕከል ውስጥ የመቆየት ጉዳይ እየተዳከመ እየተሸረሸረ መጣ። ያኔ ወደ የት ነው የዞረው? እንግዲህ ወደ ሰለሞናዊ ስርወ መንግስትና ወደ ሸዋ። ስለሆነም ትግራይ ያላግባብ በሸዋ አማራ በሸዋ ነገስታት ስልጣኗ ያላግባብ ተወስዶባታል። በሸዋ አማራዎች የተነሳ ትግራይ የሚገባትን ቦታ አላገኘችም። ሴራ ተሰርቶ ነው እና ዮሐንስ የሞቱብን። አንዳንዶቹ በድፍረት በድፍረት ድርቡሽ የገደለውን ዮሐንስ የምኒልክ ሰላዮች ነው የገደሉ ብለው ጽፈዋል። ከዚህ አኳያ ትልቁና ዋነኛው መነሻ ስልጣናችን ማዕከላዊነታችን በሴራም ይሁን በተንኮል አማራ ወስዶብናል ነው። ከዚያ በኋላ እንግዲህ በተከታታይ ሂደቶች አሉ። እንደምታውቀው ከምኒልክም በኋላ የመጡት አፄ ኃይለሥላሴ ናቸው። ከአፄ ኃይለሥላሴ ጋር አያይዘው የሚያነሷቸው ቁርሾዎች አሉ። የቀዳማዊ ወያኔ ጉዳይ አለ። በዚህም በደል ደረሰብን ይላሉ። እዚያ ደርግንም ከአማራ ጋር ያያይዙታል አለመሆኑ ቢታወቅም በአጠቃላይ ትግራይ ውስጥ ለተፈጠሩ ማንኛቸውም ችግሮች በአንድ ጽሁፍ ባነበብኩት መሰረት ከአፄ ዮሐንስ ህልፈት በኋላ በትግራይ ውስጥ 17 ከባባድ ድርቆች ተከስተዋል። እነዚህ ሁሉ የአማራ ዕዳ ናቸው። እነዚህ ሁሉ አማራ ሰራች ናቸው በእነሱ አባባል። እና ዋነኛው ጉዳይ ስልጣናችንን ያሳጣን አማራ ነው፣ የሚገባንን ቦታ ትግራዮች እንዳንይዝ ያደረገን አማራ ነው የሚል ከፍተኛ ቅሬታ ቁርሾ አላቸው። እኔ የምለው ሳይሆን elite ኦቻቸው የጻፉት ብቻ ሳይሆን በተግባር የሚናገሩት በተግባር የፈጸሙት ድርጊት ስለሆነም መነሻቸው ረዘም ያለ ነው። ከአክሱም ስልጣኔ collapse እያደረገ መምጣት ተከትሎ እዚያም ይኩኖ አምላክን revive አድርጎ የአማራን ሰለሞናዊ dynasty ውን የማበልጸጉ፣ ከዚያም ቀጥሎ ደግሞ የነ ምኒልክ መምጣት፣ በዚህ ሂደት ውስጥ አማራ ነጠቀን ነው ስልጣናቸው። አማራ ነው ለትግራይ ውድቀት መንስኤው ነው ብሎ የሚያስቡ elite ኦች ነው ትግራይ ውስጥ የተፈጠሩት። ይህ አመለካከት ወደ ታች እንዲሰርጽ አበርትተው ሰርተዋል። በዚህ መካከል እየዳበረ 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 መጥቶ ህወሓት ቅርጽ አስያዘው። በማኒፌስቶ ደረጃ ከዘረዘራቸው ሶስቱ ጠላቶች የአማራ ብሔርተኝነት፣ የአማራ ብሔር ነው አንዱ፣ ኢምፔሪያሊዝምና ጥገኛ ካፒታሊዝም የመጀመሪያ ጠላት አድርጎ ነው በማኒፌስቶ ደረጃ የፈረጀው። ይህንን ወደ ህዝቡ ወደ ወጣቱ ለማስረጽ ሰፊ ስራ ሰርቷል። በተግባርም አማራ ጠላቱ መሆኑን ባለፉት 30 ዓመታት የተለያዩ ግፎችን በመፈጸም በተግባር አሳይቷል። ስለዚህ መቼ ተከሰተ የሚለው ወደ ኋላ ሄዶ መመርመር ያስፈልጋል። መነሻው ምንድነው ደግሞ ስልጣን እንድናጣና እንዲህ ድህነት ውስጥ እንድንገባ ያደረገን አማራ ነው የሚል ድምዳሜ ነው ያላቸው። ይሄ በ elite ደረጃ የተፈጠረ ግን ቀስ እያለ ስር እየያዘ የመጣ አመለካከት ነው። መነሻውና ጊዜው ይሄ ነው በእኔ ግንዛቤ። እንግዲህ እዚህ የበለጠ ደግሞ የታሪክ ምሁራን የበለጠ እኔ በላይ ሊተነትኑት ይችላሉ። እኔ ባነበብኳት ባለ ግንዛቤ በተሞክሮም ግን የደረስኩበት ድምዳሜ መንስኤውም ጊዜውም እዚህ ጋር የሚያዙ ነው ያገኘሁት።
መልካም። እስኪ ስለ ወልቃይት ጉዳይ እናንሳና ህወሓት በተለይ በህግ ማስከበሩ ወቅት ወልቃይት ጉዳይ ህግ ማስከበሩ ላይ የመሬት አስመላሽ እያለ ይጠራ ነበረ፣ በተለይ በአማራ በኩል ያሉ ታጋዮችን። በኋላ ደግሞ አሁን የተኩስ አቁም ስምምነት እንዲያደርጉ ዓለም አቀፉ ማህበረሰብ ጥሪ በሚያደርግበት ወቅት እንደ ቅድመ ሁኔታ ካስቀመጣቸው ውስጥ የአማራ የጸጥታ መዋቅር ከወልቃይት ይውጣ የሚል ቅድመ ሁኔታ አስቀምጠዋል። እነዚህ ሁለቱ ነገሮች ያኛው መሬቱ የአማራ ርስቱ የአማራ መሆኑን የመሰከሩበት ነው። በሌላ በኩል ደግሞ አሁን የአማራ የጸጥታ መዋቅር ከአካባቢው ይውጣ የሚል ቅድመ ሁኔታ አስቀምጠዋል። እነዚህ ሁለቱ ሀሳቦች አይቃረኑም ወይ? ይህን ቅድመ ሁኔታንስ መንግስትም ሆነ የአማራ ህዝብ ለመቀበል ምን ትርጉም ይሰጠዋል? እውን እነሱ በሚፈልጉት ልክ ይሄ ምላሽ የሚያገኝ ነው ወይ? እስኪ ስለዚህ እናውራ።
መጀመሪያ መሬት አስመላሽ ይሉ ነበር። አሁን ይውጣ የሚለው ለእኛ ሊቃረን ይችላል፣ ለእነሱ አይቃረንባቸውም። ምክንያቱም መሬቱ እሳቢያችን እኛ ይቃረናል የምንለው መሬቱ የኛ ነው የሚል እምነት ስላለን ነው። መሬቱ የኛ ነው ብለን ስለምናምን መሬት አስመላሽ የሚል ነገር ሲናገሩ አይ የሰው መሬት እንደያዙ አምነዋል የሚል ትርጉም እንሰጠዋለን። እነሱ ግን ድሮም የእኛን መሬት ነው ብለው ስለሚያምኑ የእነሱን መሬት ጋር ስለሚያይዙ ያያይዙት አይጋጭም በሚለው ልለፍና ነገር ግን የአማራ ልዩ ኃይል ወይም ፋኖ የአማራ ሕዝብ የወል መጠሪያ ነው። ወደ ትግራይ ውስጥ ወይም ወደ ወልቃይት ትግራይ ውስጥ አልገባም። ወልቃይት ውስጥ የገባው መሬት ለማስመለስ አይደለም። መሬት ለማስመለስ ቢሆን የአማራ ልዩ ኃይልና ፋኖ ወደዛ አካባቢ የሚገባው ከጦርነቱ በፊት ነው። አላማው መሬት የማስመለስም አይደለም፣ ከመሬትም ጋር የሚያያዝ አይደለም። ይዘው የአማራ ሕዝብ ጥያቄ purely የመሬት ጋር የሚያያዝ አይደለም። መሬት ከሰዎች ማንነት ህይወት ጋር ተለያይቶ ስለማይታይ እንጂ የአማራ ሕዝብ ጥያቄ የማንነት ጥያቄ ነው። የወልቃይት ሕዝብ ጥያቄ የማንነት ጥያቄ ነው። የማንነት ጥያቄ ውስጥ መለስ መሬቱ አብሮ ይመለሳል። የግድ ሰውን አንስተ መሬቱን አትተወውም። ስለዚህ በተዛባ መልኩ ከመሬት ጋር የሚያያዘው ነገርም ልክ አይደለም። የወልቃይት ሕዝብ ጥያቄ፣ የመላ አማራ ሕዝብ ጥያቄ ወልቃይት ላይ፣ ራያ ላይ፣ ጸለምት ላይ፣ ጠገዴ ላይ የሚያነሳው የማንነት ጥያቄ ነው። የህዝቦቹ የማንነት ጥያቄ ሲመለስ የመሬቱ ጥያቄ አብሮ ይኖራል ማለት ነው። ስለዚህ መሬት አስመላሽ አይደለም ወደዚያ የገባው ከተባለ ማንነት አስመላሽ ነው መሆን ያለበት። ስለዚህ በእኛ በኩል ይጋጫል የምንለው መሬት አስመላሽ ነው ሲሉን የወሰዱብን መሬት እንዳለ ስለሚያምኑ ነው ብለን እንወስደዋለን። በእነሱ በኩል ግን ድሮም የኛ ነው ስለሚሉ ለእነሱ ላይጋጭ ይችላል፣ የሚጋጨው ለእኛ ነው። ዞሮ ዞሮ ትልቁ ነገር ምንድን ነው? አሁንም ቢሆን የተገባው መሬት ለማስመለስ ሳይሆን ማንነትን ለማስመለስ ነው። የመሬት ጥያቄ ከሰዎቹ ማንነት ተለጥሎ አይታይም። ይሄ በዚህ በደንብ ተሰምሮ መያዝ ያለበት ይመስለኛል። ይህን ያህል ዋጋ የሚከፍለው የአማራ ህዝብ እዛ ያለ መሬት አምጥቶ የህዝቦቹ ማንነት ለመርሳት አይደለም። የህዝቦችን ማንነት ለማስመለስ፣ የህዝቦቹ ማንነት እውቅና እንዲያገኝ ለማድረግ ነው። ትግሉ እንደዛ ነው እየተካሄደ ያለው። የተገባውም ያን ማንነት ለማስመለስ ነው። የተገባበት ሂደትም ህግ ለማስከበር ነው። Purely መሬት ለማስመለስ ማንነት ለማስመለስም ቢሆን ስርዓት ህግ ተበጅቶለት የፌዴራሉ መንግስት ስርዓት አስቀምጦ ነበር። በራሳቸው ጥጋብ አላስችላቸው አለ። በራሳቸው በለኮሳት ተበሉ። ጥያቄ የነበረው ህዝብ ነበር። አጋጣሚውን ካገኘ ያን መሬት ሊለቅ አልቻለም። ማንነቱን ወደ ማስመለስ ተረማምዷል። ይሄ ነገር በዚህ ጉዳይ ነው መታየት ያለበት። ከዚህ በኋላ ውጡ የሚለው ቅድመ ሁኔታ እንዴት ይታያል ነው የተግባራዊነቱ ነው። ይሄ ሊያስገርመን አይገባም። በመጀመሪያ የሚገርመን የነበረው ድርድር ለመደራደር ከወልቃይት እንዳንወጣ ቢጠይቁን ነው፣ ከራያ እንዳንወጣ ቢጠይቁን ነበር የሚያስገርመው እንጂ በመደራደሪያነት ማቅረባቸው የሚጠበቅ ነው። ታዲያ ምን ሊሉ ይችላሉ? ከወልቃይትና ከራያ ሳትወጡ እንደራደር የሚል ሁኔታቸው ሊያቀርቡ አይችሉም። ስለዚህ ማቅረባቸው ሊያስገርመን አይገባም። ምን ያስገርመን የሚገባ የነበረው ባይጠይቁ ኑሮ ነው። ዋነኛው ቁም ነገር እንዴት ተግባራዊ ይሆናል ነው። የአማራ ህዝብ ዳግም ወልቃይትን እና ጠገዴን ራያን ለቆ ሌላ 30 ዓመት የሚያለቅስበት እድል ይፈጥራል ብዬ አላስብም። አይዘው የወልቃይት ጉዳይ ብዙ ዋጋ ተከፍሎበታል። እንደዚህ በቀላሉ የሚለቀቅ ከሆነ ለምን የጎጃም ወጣቶች፣ የሸዋ ወጣቶች በማያውቁት እኮ ነው፣ በማያውቁት ወልቃይት እኮ ዋጋ ከፍለዋል። ግን sense ያደረጉት የማንነት ጥያቄ እዚያ እንዳለ ስለገባቸው ነው። ስለዚህ እንዲህ በቀላሉ የምንወጣ ከሆነ ለምን ያን ዋጋ ከፈልን? ለምን ያ ሁሉ ወጣት ረገፈ? ለምን ያ ሁሉ ህዝብ ተሰቃየ? እና የልቀቁ ጥያቄ የሚታሰብ አይደለም፣ የሚሆንም አይደለም። የአማራ ህዝብ በዚህ ድርድር ወልቃይትን ለቆ ለከፋ ችግር ከመጋለጥ ይልቅ ዘላለም በጦርነት ውስጥ ቢኖር እመርጣለሁ እኔ ወልቃይት ውስጥ።
ያው ከጥቅምም ባለፈ የራያ የጠለምትና የወልቃይት ህዝብ ለዘመናት ማንነቱ ተነጥቆ በጭቆና ውስጥ የቆየ ነውና ህዝቡንም መልሶ ለጭቆና እንደማጋለጥ ይቆጠራል አይደል?
ካሁን በኋላ የሚኖረው ጭቆና ምን መሰለህ? ወልቃይት ራያን ጠገዴን ብቻ ጭቆና ማጋለጥ አይደለም። መላ ኢትዮጵያን መላ አማራን አደጋ ነው የሚያስከትልበት። እንደ እስከ ዛሬው በእነዚህ አካባቢ ታጥሮ የሚቀር አደጋ አይኖርም ካሁን በኋላ። ካሁን በኋላ ጠገዴ ላይ ካሁን በኋላ ወልቃይትን ጠገዴን ራያን አሳልፎ መስጠት ያለ ህግ፣ በህግ እኛ ከድሮም ባይዘው በህግ ነገሩ ይፈታ ነው ያልነው፣ በጉልበት አላልንም። በህግ process ኡን እየሄድን እያለ ነው በራሱ ጊዜ ዘሎ ገብቶ ጉድ የሆነው። ካሁን በኋላ ደግሞ ዋጋ የከፈልንበትን በእጃችን የገባ ጉዳይ አሁንም ህግ አንከተልም አንልም። ካሁን በኋላ ግን ጠያቂ መሆን ያለበት እንጂ እኛ አይደለንም ህግ የምንጠይቀው። እኛ በእጃችን የሚገባውን አስገብተናል። ያም ሆነ ይህ ካሁን በኋላ አሳልፎ መስጠት እነዚህን አካባቢዎች ችግሩ ጠገዴ ላይ አይቆምም። ህወሓት የሚደቅነው አደጋ ማለት ነው። ወልቃይት ላይ አይቆምም፣ ጠለምት ላይ አይቆምም፣ ራያ ላይ አይቆምም። የመጀመሪያው መላ አማራን ሰለባ ማድረጉ አይቀርም። መላ አማራን ሰለባ አድርጎ አይቆምም። መላ ኢትዮጵያን ለአደጋ ያጋልጣል። ወልቃይትን አሳልፈህ ካሁን በኋላ መስጠት አማራን ብቻ ሳይሆን ኢትዮጵያን ለአደጋ የሚያጋልጥ አደገኛ ሁኔታ ነው የሚፈጠረው። ይህን አደገኛ ሁኔታ እስከ ዛሬ ከነበረው የበለጠ አደጋ ለማስተናገድ የሚዘጋጅ አማራ፣ የምትዘጋጅ ኢትዮጵያ ካለች በራሱ ላይ መፍረድ ነው። ምክንያቱም አደጋው በጣም ከባድ ነው። የህወሓትን ስራ እናውቃለን። ምን እያደረገ እንዳለ አሁን እናውቃለን። የበለጠ አደጋ እንዲፈጥር እድል መፍቀድ ነውና ኢትዮጵያም አማራም እነዚህን አካባቢዎች በተለይ ወልቃይት አካባቢ፣ ጠለምት፣ ራያ አካባቢ እንትናቸውም ይለያያል። By the way አሁን ትኩረቱ ወደ የዓለም አቀፉም የህወሓትም ስታይ ወልቃይት አካባቢ ነው የሚያተኩረው። ራያን በሁለተኛ ደረጃ ነው የሚያየው። ብዙ መግለጫ ሲንጫወጡበት ምንችልበት አታየውም። ግን ራያም ህዝብ ነው ያለ፣ ወልቃይትም ህዝብ ነው ያለ። ግን ወልቃይት ላይ more ትኩረት የሚሰጠው ለምንድን ነው? ዓለም አቀፉም የሚጮኸው እዚህኛው አካባቢ ነው። አንድ ነገር አለ እዚህ አካባቢ የኢትዮጵያ ህዝብም የአማራ ህዝብም የአማራ ወጣት በልዩ ሁኔታ መረዳት ያለበት ወልቃይት ላይ interest ኡ የአማራ ብቻ አይደለም፣ የመላ ኢትዮጵያ ነው። አደጋ ካሁን በኋላ የሚደቀነውም በወልቃይት ላይ ታጥሮ የሚቀር አይደለም፣ በመላ አማራ ላይ በመላ ኢትዮጵያ ላይ የሚያስከትል አደጋ ነው የሚኖረው። ከዚያ አኳያ እነ ወልቃይትና ጠገዴን አሳልፎ ሰጥቶ አገርንና አማራ ለአደጋ መዳረግ የሚታሰብ አይመስለኝም። መንግስትም ይሄን የሚያደርግ አይመስለኝም። ለህወሓት ሰጥተን የበለጠ ዕዳ ከምንገባ እንዳልኩ በጦርነት መኖር የሚሻል ይመስለኛል። ይሻላል ይዘህ ሰጥተህ ከምትመታ፣ እንደሚመታህ እያወቅህ እንደሚያጠፋህ እያወቅህ ሰጥተህ ስቃይ ስትከፍል ከመኖር ይዘህ ከዚያው መገዳደሉ የሚሻል ይመስለኛል።
መልካም፣ እንግዲህ አሸባሪው የህወሓት ቡድን ወልቃይትን፣ ጠለምትና ራያን ይዞ ሁሉ በአማራ ህዝብ ላይ ሲያደርስ የነበረው ግፍና ጭቆና ይታወቃል። በተለይ አሁን በህግ ማስከበር ዘመቻ ወቅትም ማይካድራ ላይ የፈጸመውን ዘር ተኮር ጭፍጨፋም እናስታውሳለን። ያን ሁሉ ግፍ ሲፈጽም ቆይቶ ግን አሁንም ከአማራ ላይ ገና ያልተወራረደ ሂሳብ አለኝ ይላል እና ይህ ምን ለማለት ተፈልጎ ሊሆን ይችላል? ከዚህ በፊት ሲፈጽመው ከነበረው ግፍና ጭቆና አንጻር አሁን ያለው ቁመናስ፣ የአማራ ሕዝብ ቁመና ለዚህ ይፈቅድለታል ወይ? እንዴት ምን አይነት ምላሽ ሊያገኝ ይችላል?
እንግዲህ ገዳይ ሲያረፍድ ሟች ይገሰግሳል ነው። እንደዚህ አይነት ነገር አለ፣ እየሰማን ነው። ከረዥም ጊዜ ጀምሮ ተቆጥረው የማያልቁ ግፎች በአማራ ሕዝብ ላይ ደርሰዋል። ለታሪክ እንዲሆኑም ሰንደናቸዋል። በህወሓት ዘመን በአማራ ሕዝብ ላይ በተለይም ባለፉት 30 ዓመታት ያልፈጸማቸው ግፎች የሉ። ያልፈጸማቸው ግፎች የሉ። በፖለቲካው፣ በኢኮኖሚ፣ በማህበራዊ ጉዳይ፣ በታሪኩ ላይ፣ በባህሉ ላይ፣ በቋንቋው ላይ ያላደረሳቸው በደሎች የሉ። ነገር ግን ለአንድ ሀገር ሲባል እነዚህን በደሎች ቆጥሮና ነቅሶ ልበቀል አላለም። የአማራ ሕዝብ ለማለፍ ነበር የሞከረው። ሂሳብ ማወራረድ ከሆነ ማወራረድ የነበረበት የአማራ ሕዝብ ነው በ TPLF elite ላይ። ግን ተወራርዶም አያልቅም። የሰሩት በደል ተወራርዶም ስለማያልቅ በተቻለ መጠን ነገሩ ዘግቶ ለማለፍ ነበር ሙከራ የተደረገው። ግን እኒህ ሰዎች ዛሬም ቢሆን አማራን ሕዝብ በደል ያን ሁላ በደል እንኳ ደርሰው ወደኋላ የማይሉ መሆናቸውን እያየን ያለ ነው። እንግዲህ አሁን ሂሳቡን እናወራርዳለን የሚሉት በማኒፌስቷቸው ጠላታችን አማራ ነው ብለው ተነሱ። አሁን ቅርብ ጊዜ ደግሞ ያመጧት ፋሽን አይ elite ኡን ነው የምናወራርድበት አሉ። ደግሞ ዝቅ ብለው ደግሞ አይ የጎንደር elite ን ነው አሉ። ይሄ እንግዲህ ዶሮን ሲያታልሏት በመጫኛ ጣሏት ነው። ዛሬ እንደ ድሮ አይደለም የአማራ ወጣት፣ የአማራ ህዝብ ንቃተ ህሊናው በጣም አይሏል፣ በጣም ጨምሯል። ህወሓት ጥንተ ጠላቱ እንደሆነ ተገንዝቧል። ህወሓት የጠቅላላ የአማራ ህዝብ እንጂ የኤሊቱ ጠላት ብቻ እንዳልሆነ የአማራ ህዝብ ጠንቅቆ ያውቃል፣ ተረድቶታል። እነሱም ይሄ ይጠፋቸዋል ብዬ አይደለም አስበው፣ ግን ለማደናገር የሚሞክሩት አካሄድ አዲስ የማደናገሪያ ስልት እየተከተሉ እንዳለ እያየን ነው። ደግነቱ የአማራ ህዝብ ዛሬ እንደ 1983 አይደለም። እድሜ ለተለያዩ የፖለቲካ ልሂቃኑ ልጆቹ እንጂ ዛሬ ከነሱም በተሻለ ንቃተ ህሊናው አድጓል። ከነሱም በተረፈ እነሱም በተሻለ ማን መሰረታዊ ጠላቱ እና ማን መሰረታዊ ወዳጁ እንደሆነ የአማራ ህዝብ ያውቃል። ስለዚህ ህዝቡ ለያይተን ነው የምናጠቃ የሚለው የከሸፈ እና ተጨባጭነት የሌለው አጉል ሂሳብ ውስጥ እንደገቡ ይሰማኛል። ያም ሆነ ይህ ማወራረድስ ይችላሉ የሚለውን ነገር እና የአማራ ህዝብ ሲሆን እንዴት ያያል የሚለውን ነገር እሱም ማየት ጥሩ ነው። በዚህ በኩል በአንድ በኩል አንንቅም የሚሉትን ነገር፣ በሌላ በኩል ደግሞ አናከብደውም። ማንንቅበት ምክንያት ምንድን ነው? እኒህ ቅድም መነሻ ላይ እንዳልኩት ተስፋ የቆረጠ ኃይል እየተበራከተ መምጣት አይቀርም። ትግራይ ውስጥ የጊዜ ጉዳይ ነው። ብዙ ነገር ተበላሽቷል። ትግራይ ውስጥ ብዙ ነገር ወድሟል። ብዙ ነገር ተስፋ የሌላቸው ኃይሎች ሊፈጠሩ ይችላሉ። እዚህ አካባቢ እየተፈጠሩ ነው። ይህ ኃይል በተስፋ መቁረጥ ውስጥ ሆኖ፣ በሽብርተኝነት ውስጥ ሆኖ ከቻለ ኢትዮጵያን ማፍረስ ካልቻለ በቀጥታ በቅርብ የሚያገኘው አማራ ላይ የሆነ አንዳች አደጋ አይጥልም ብለን ልናንቀላፋ አንችልም። ምክንያቱም ተስፋ መቁረጡ ብቻ ሳይሆን ምንጊዜም አማራ እያለ በዚች ምድር ውስጥ በዚች ሀገር ውስጥ እኔ አያልፍልኝም፣ እኔ ወደ ስልጣን አልመጣም፣ ትልቁ እንቅፋት እሱ ነው ብሎ የወሰነ ኃይል ነው ያለው። ይህ ኃይል አምስትም ቀርቶ 10ም ሆኖ እንኳን የኔ ያህል ኃይል እያለው አንድም አደጋ አይደርስም፣ አንድም ሂሳብ ለማዋራድ አይሞክርም ብለን አናንቀላፋም። እስከቻለ ድረስ ይህን ሊያደርግ እንደሚችል ነቅቶ መጠበቅ ከኛ ይጠበቃል። ዝም ብለን አያደርግም ምናምን ምናምን ብለን ንቀን የምንተወው ነገር አይደለም። ትንሽም ይሁን ትልቅ አቅሙ እስከቻለ ድረስ የማያደርገው ነገር አይኖርም። ምክንያቱም አማራ እያለ አያልፍልኝም አይመቸኝም የሚል ኃይል ነው ያለው ትግራይ ውስጥ እና ልሂቁ ወደ ታች ያወረደው አመለካከት በጣም በአደገኛ ሁኔታ ስላለ ነገሩን መናቅ የለብንም ባይ ነኝ። ያገኘውን አጋጣሚ ተጠቅሞ ከመበቀል ሂሳብ ከማወራረድ ወደ ኋላ አይልም። ለዚህ እኛ ብቁ ሆኖ መገኘት ነው። በአንጻሩ አክብደንም አናየውም። ዛሬ ከአንድ አንድ ዓመት በፊት የነበረው የአማራ ሁኔታና የትግራይ ሁኔታ አንድ አይደለም። በብዙ ሁኔታ ልዩነት አለን። በተሻለ ቁመና ውስጥ እንገኛለን ብዬ አስባለሁ። በሰው ኃይልም፣ በሞራልም፣ በትጥቅም፣ በወታደርም፣ በሁሉም መስኩ ከሱ የተሻለ እንጂ ያነስን አይደለንም። ዛሬ ከአንድ ዓመት በፊት እንዳለ ነው አይደለንም። ስለዚህ የሚያመጣውንና የሚደቅነውን አደጋ ለመመከት በተሻለ ቁመና ላይ እንዳለን አምናለሁ። ህወሓት አቅም የለውም ይሄን አያደርግም ብሎ መዘናጋት ግን ደግሞ ሞኝነት ነው። በአሸባሪነት 10 ሰው ይበቃል እኮ። 10 ሰው ብዙ ጥቃት ሊያደርስ ይችላል፣ ብዙ ውድመት ሊያደርስ ይችላል። ስለዚህ ዛቻውን ሳንንቅ፣ በአኳያው ደግሞ ያን ያህል አክብደን ሳንጨነቅ በጥንቃቄ መመልከት፣ በጥንቃቄ መመከት ከአማራ ኃይል የሚጠበቅ ጉዳይ ይመስለኛል። እንደዚያ ነው የማየው።
ቀደም ሲልም ገልጸውታል። በተለይ አሁን አንድን ህዝብ እንደ ህዝብ በጠላትነት ፈርጆ መነሳት በራሱ የተስፋ መቁረጥ አንዱ መገለጫ ይመስለኛል። የአማራ ህዝብ ጠላቴ ነው ብሎ መነሳት በራሱ በህዝቦች መካከል በተለይ አማራ ህዝብ፣ የትግራይ ህዝብ ከሌሎች ህዝቦች ጋር ያለውን እንትንም ለማላላትም ሀገርም የማፍረስ ሴራው መገለጫ ይመስለኛል። ይህን እንዴት ያዩታል?
ህወሓት ግልጽ መሆን ያለበት የአማራ ህዝብ ጠላቴ ነው ያለው አሁን አይደለም። Clearly እንዳልኩህ ከአክሱም ውድቀት ጀምሮ ከነምኒልክ ህልፈት በኋላ ቢሆን ለእንደነዚህ አይነት ውድቀቶቻችን ሰበቡን አማራ አድርጓል። ስለዚህ ጥላቻው የተገነባው ከዚያ ጀምሮ ነው። ህወሓት ይህንን አመለካከት ነው consolidate አድርጎ ወይም አደራጅቶ በማኒፌስቶ ደረጃ ያስቀመጠው። ስለዚህ እንግዲህ elite ኦቹ አማራን በጠላትነት ወይም ቂም ይዘውበት ሲነሱ ጠቅላላ የትግራይ ህዝብ ከመጀመሪያው ያውቀዋል ማለት አይደለም። በሂደት ነው እያሰረጹት የመጡ፣ በሂደት ነው። እና ይሄ ኃይል በጠላትነት በደንብ በተደራጀ መልኩ አማራን ፈርጆ የወጣው በ1968 ነው። በነገራችን ላይ በ1968 ሁልጊዜ ከሚያሳዝኑኝ አንዱ ጉድ ህወሓት ሲመሰረት የትግራይን ሪፐብሊክ ማንበር ነው፣ መንግስት መሆን ነው፣ አንዲት ሀገር ማድረግ ነው። ግን እዛ ውስጥ ያሉ ታጋዮችና ህዝቡ ብዙ የሚቀበሉት ስላልነበር በ6 ወር 7 ወር ውስጥ አመለካከቱን ቀይሯል። ማኒፌስቶውን አሻሽሏል። ማኒፌስቶውን ሲያሻሽል ግን የአማራን ጠላትነት ግን አልቀየረውም። አማራ ጠላቴ ነው የሚለውን ግን አልቀየረውም። ይህ የሚያሳየህ ምንድን ነው? ስር የሰደደ ነው። በአማራ ህዝብ ላይ ያለው ጥላቻ መቼም ቢሆን ይነቀላል ብለህ የማታስበው ነው። ይህ ጥላቻ ከባድ የሆነው ከ elite ኡ ወጥቶ ወደ ታች ወደ ህዝቡ ወደ ወጣቱ በስፋት እየተሰራጨ መሆኑ ነው። ስለዚህ ይሄ ህዝብን እንደ ህዝብ በጠላትነት መፈረጅ አገርን ማፍረስ፣ ትግራይን እስካነበረለት ድረስ አገር ቢፈርስ የህወሓት ደንታ አይደለም። ስለዚህ ለሀገር ደንታ ቢኖረው ለህዝቦች ይጨነቅ ነበር። ግን አንድን ህዝብ እንደ ህዝብ ፈርጆ ሲነሳ ለሀገር ደንታ የሌለው፣ ለሀገር መፍረስ የማይጨነቅ፣ ለህዝቦች አብሮነት ጉዳይ የማይለው ድርጅት መሆኑን ነው የምናየው። ተግባሩ የሚያሳየን ይህን ነው ብዬ ነው የማስበው። አሁንም እየመጣ ያለው ነገር ይሄ ነው።
እንግዲህ የአሸባሪ ቡድኑን ፉከራ ሰምተናል፣ አይተናል። አሁንም ጥቃት ፈጽማለሁ ወደ ኤርትራም ወደ አማራ ክልልም የሚሉ ሀሳቦችን ሲሰነዝር ነበርና ከዚህ አንጻር እርስዎም እንደገለጹት ዝግጅት ማድረጉ ያስፈልጋል፣ በጥንቃቄ ማየቱ ሀሳቡንም ያስፈልጋልና እንደው ጥቃቶችን፣ ትንኮሳዎችን በዚህ መልኩ የሚቀጥል ከሆነ የኢትዮጵያ ሕዝብና መንግስት በተለይም የአማራ ክልል ሕዝብና መንግስት ምን አይነት ጥንቃቄ ማድረግ አለባቸው? ጉዳዩን በምን መልኩ ማየት አለባቸው?
በመጀመሪያ ደረጃ ህወሓት አይተነኩስም የሚል ሀሳብ መያዝ ሞኝነት ነው። ወደ ኤርትራም ወደ አማራም አይተነኩስም ብለን መዘናጋት የለብንም። ሊተነኩስ እንደሚችል ግንዛቤ መውሰድ ያስፈልጋል። የሚያሳስበኝ ከአሁን በኋላ የሚኖረው ጦርነት እንዲሁ ቀላል የማይሆን መሆኑ ነው። ጦርነት ከተጀመረ እና እኔ መንግስት እና በተለይ የክልሉ መንግስት አሁንም ቢሆን እድሎች ካሉ፣ የሚሰማ የትግራይ ሽማግሌ ካለ እልቂት እንዳይኖር መሞከር በጣም አስፈላጊ ነው። ምክንያቱም ከአሁን በኋላ የሚካሄደው ጦርነት በተለይ አማራ ክልል ላይ ከተካሄደ ትግራይ ውስጥ እንደተካሄደው እንደ መከላከያ ሰራዊትና እንደ እነሱ ኃይል አይደለም የሚካሄደው ትግል። ገጀራ አሰልፈህ መጥረቢያ ሲዘህ ብታሰልፍ 1000 ወጣት በዚያ መልኩ ብታሰልፍ በዚህ 5000 ገጀራና 5000 መጥረቢያ ይዞ የሚሰለፍ ወጣት ማሰለፍ ይቻላል። እዛ ህዝብ አልገልም ብሎ መሳሪያ እንደጣለው ሰራዊት ከዚህ የሚጥል አይኖርም እና እልቂቱ በጣም ከባድ ነው የሚሆነው። ወደ ተጨባጭ ጦርነት ከተገባ አማራ ክልል ውስጥ ትግራይ ውስጥ እንደተካሄደው ቀላል አይሆንም። ይህ ጉዳይ ደግሞ በዓለም ላይ እንዳየነው በታሪክ ዞሮ ዞሮ ጉዳዩ መቋጨቱ አይቀርም።
አንድ ጊዜ ወደ ሰላም መመለሳችን አይቀርም ጊዜ በኋላ ግን ደግሞ ብዙ ህዝብ አተን ነው እንዲያ የሚሆነውና በተቻለ መጠን የፌዴራሉ መንግስት፣ የክልላችን መንግስት ሰሚ ሽማግሌ ካለ አሁንም ለትግራይ ህዝብ መልእክት ማስተላለፍ፣ ጉዳዩ በሰላም እንዲቋጭ፣ ጥያቄ ካለ በተጀመረው በህግ አግባብ እንዲያልቅ የመጀመሪያው ስራ ቢሆን ጥሩ ነው እላለሁ። ምናልባት ሰላም ይኖር እንደሆን፣ ምናልባት ህወሓት ልብ አግኝቶ ወደ ሰላም ይመለስ እንደው ይህንን ሁሉን አማራጮች መጠቀም አስፈላጊ ነው። በጎረቤት፣ በሽምግልና፣ በጓደኛ፣ በቄስ መነኩሴም ቢሆን እንዲሰሙ ወደ ሰላም እንዲመጡ የመጀመሪያ ጥረት ማድረግ አንዱ ጉዳይ ነው። ነገር ግን በህወሓት ባህሪ ይሄ ያለመሳካት እድሉ ደግሞ በጣም ከፍተኛ ነው እና ወደ ይሄ ሁሉ ጥረት ተደርጎ የግድ ጦርነት ውስጥ የምንገባ ከሆነ ተገደን የሀገሪቱ መንግስት የሀገሪቱ ህዝብ የሚያደርጉት እንዳለ ሆኖ ከአማራ አንጻር ነው ማተኮር የምፈልገው። ህወሓት የሚያካሂደው ጦርነት አማራ ክልል ላይ አማራን ለማዋረድ ነው፣ ለመበቀል ነው። ከአሁን በኋላ ህወሓት የአማራን መሬት ረግጦ ርህራሄ ያደርግልኛል የሚያስብ ሰው ካለ በጣም ከባድ ነው። ስለሆነም ይህ እንዳይሆን አስፈላጊውን ዝግጅት ማድረግ ያስፈልጋል። እንዳልኩት ቅድሚያ ለሰላም መሞከር፣ አቅምን አሟጦ ለዚህ መስራት በጣም አስፈላጊ ነው። የማይሆን ከሆነ ግን የግድ ወደ ጦርነት የሚገባ ከሆነ አመራሩ የአመራርነት ሚና መጫወት አለበት። አርአያ መሆን መቻል አለበት። መሞት ካለበት አብሮ እየሞተ፣ መራብ ካለበት አብሮ እየተራበ ከጸጥታ ኃይሉ ጋር እያደረጉት እንዳሉ መረጃ አለኝ። ብዙም detail መረጃ ባይኖረኝም እንዲሁ ግን አመራሩ ታች ድረስ ወርዶ የበኩሉን አስተዋጽኦ እያደረገ እንዳለ አውቃለሁ። ህዝቡን ማንቃት ያስፈልጋል። ህዝቡን ማደራጀት ያስፈልጋል። ከህወሓት አንጻር የሚመጣው ጥቃት ርህራሄ የለውም። ርህራሄ የሌለው መሆኑን አውቆ ህልውናውን ለመፈተን የሚመጣ ጠላት መሆኑን አውቆ ለዚህ እንዲዘጋጅ ማንቃት ማደራጀት ያስፈልጋል። ወጣቱ እንግዲህ እንዲህ አይነት ግጭት ጊዜ ትልቁ ሚና የሚጠበቀው ከሱ ነው። የህይወት መስዋዕትነት ነው የሚጠይቀው ጦርነት የምታካሂደው። ስለዚህ በሚሊሻ፣ በልዩ ኃይል፣ በመከላከያ ሰራዊት ተሳትፎ አገሩን ክልሉን መታደግ አለበት። የአማራ ህዝብ ለራሱ ብቻ ሳይሆን ለኢትዮጵያም ባለውለታ ነው። ከሌላ ህዝቦች ጋር ሆኖ ትልቅ መስዋዕትነት ተከፍሎ አገሩን እስከ ዛሬ አቆይቷል። ዛሬም ቢሆን ይህን መድገም መቻል አለበት። ስለዚህ አመራሩ ብቻ ሳይሆን ወጣቱም ትልቅ ሚና መጫወት አለበት። እዚያ በተረፈ ህዝቡ በዚህ ግጭት የግድ ግጭት ውስጥ የምንገባ ከሆነ አንድም አስተዋጽኦ ሳይኖረው የሚያልፍ አማራ መኖር የለበትም ብዬ ነው የማምነው። Resource ያስፈልጋል፣ ገንዘብ ያስፈልጋል፣ የሞራል ድጋፍ ያስፈልጋል፣ ጸሎት ሊያስፈልግ ይችላል። እያንዳንዱ አማራ በቻለው ልክ ወደዚህ ግጭት ከተገባ አይቀር አስተዋጽኦ ሊኖረው ይገባል። ጊዜ አልፎ በዚህ ግጭት ሁላችንም የማንወቃቀስበት እንዲሆን ማድረግ ያስፈልጋል። ማሰናከል፣ እንቅፋት ከመፍጠር መቆጠብ ያስፈልጋል። ያም ሆነ ሁሉም በቻለው ልክ ለዚህ ግጭት ለዚህ ጦርነት የግድ ተገደን ምንገባ ከሆነ በቻለው ልክ አስተዋጽኦ ለማድረግ መዘጋጀት አለበት ብዬ ነው የማስበው።
መልካም። እጩ ዶክተር ቹቹ አለባቸው ጊዜዎትን መስዋዕት አድርገው በዚህ በወቅታዊ ጉዳዮች ላይ ሀሳቦትን ስላካፈሉን በአማራ ሚዲያ ኮርፖሬሽን ተመልካቾች ስም ከልብ ነው የማመሰግነው።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በዛሬ ወቅታዊ ዝግጅታችን የህወሓት ሴራና የአማራ ህዝብ ተጋድሎና ሌሎችም ወቅታዊ ጉዳዮች ላይ ያተኮረ ነበር። በቆይታችንም ከእጩ ዶክተር ቹቹ አለባቸው ጋር ቆይታ አድርገናል። በካሜራ በኩል ቁምላቸው የኔነህ እና አብርሃም አዳነ እንዲሁም ፕሮግራሙ በመምራትና በማቅረብ አብዮት ከፋለ አብረናችሁ ቆይታ አደረግን። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።